Hi hi፣ እንዴት ናችሁ? ውድ የአንዲና የሆያም ዩቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አለንላችሁ፣ ሰላም ነን። ሰላማችሁ ብዝት ብዝት ይበልልን። ዛሬ በአዲስ prank መጥቻለሁ ማለት ነው። በነገራችን ላይ ባለፈው ወጥቼ የመጣው ብሎ prank አድርጎኛል። በጣም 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 የእውነቴን ነው፣ በጣም የተናደድኩበት prank ነው። ስለዚህ አሁን ደግሞ እኔ ለምን prank አላደርገውም ብዬ አስቤያለሁ። ከሌሊቱ 5 ሰዓት ነው የእውነት የምነግራችሁ፣ ከሌሊቱ 5 ሰዓት ነው። ኃይለኛ እንቅልፍ ወስዶታል ማለት ነው። ተኝቷል። በቃ በጣም ደክሞት ምናምን ስለነበር ያው ከስራ መጥቶ ምናምን ሻወር ወስዶ ምናምን እራቱን በልቶ ለጥ ብሏል ማለት ነው። ከዛ በዛ መካከል ለምን እኔ ምርጥ prank አልሰራውም? Prank ኡ እኔ ልብሴን ምናምን፣ በነገራችን ላይ ስራዬ ምናምን ጨራርሼ ትንሽ ፊቴ ላይ ሜካፕ ትንሽ ሳይበዛ ትንሽ ነካ ነካ አድርጌዋለሁ። ያው ስራዬን ጨርሼ ሻወር ምናምን ወስጄ ልክ ልንወጣ ስንል የምናደርጋቸውን እያንዳንዱን ነገሮች አድርጌያለሁ ማለት ነው። በነገራችን ላይ እንደምታዩት ልብሴን አስተካክያለሁ። በቃ ሁሉ ነገር አለ እዚህ ጋር እንደምታዩት ጃኬት ያለ፣ ትንሽ ያው ሜካፕ ምናምን የተቀባውበት አለ እና ኮቴ አለ ያው እንደምታዩት። ከዛ በኋላ በቃ ፏ ብዬ ማለት ነው፣ ዝንጥ ብዬ ቀስ ብዬ ማለት ነው እወጣለሁ። ያው እንደተደወለልኝ act ነው የማደርገው። ለባብሼ ሁሉን ነገር ጭርስርስ ካረኩኝ በኋላ ቀስ ብዬ ማለት ነው ያው ኮቴ ምናምን እንዲነቃ ማለት ነው የእግር ኮቴ ምናምን አሰማለሁ። ከዛ በኋላ ያው መንቃቱ ምናምን አይቀርም፣ ያው ይቀውጠዋል። በዛ ሰዓት መቼም ያው በዛ ሰዓት ለመውጣት አይታሰብም። ግን እሱ አስበው ባለፈው ከሌሊቱ 10 ሰዓት ነው፣ የእውነት በጣም ነው የተናደድኩት። በጣም የበሸኩበት prank ነው። ስለዚህ ለምን ብድሬን አልመልስም ብዬ አስቤያለሁ። እንደምታዩት ያው ልብሴ ምናምን ተዘጋጅቷል። ያው በቃ ልክ እንደሚወጣ ሰው ነው ያው ፏ ምናምን ዝንጥ ምናምን ብዬ ያው ኮቴ ምናምን ተዘጋጅቷል። ያው ምሽት ስለሆነ እንትን እንዳይል ማለት ነው። ያው መብራት አብርቼ ነው እየሰራው ያለሁት። ያው እዚህ ጋር እንደምታዩት ሜካፔ ምናምን ሁሉ ነገር ያው እንደተዘጋጀ ነው። ከዛ በኋላ በቃ በጣም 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 እንደሚናደድ ተስፋ አደርጋለሁ። ግን እሱ ካናደደኝ በላይ አይሆንም። ያው በሌሊቱ 5 ሰዓት ስራ ምናምን ጨራርሻለሁ። ስለዚህ ለባብሼ ከደቂቃዎች በኋላ እመለሳለሁ ማለት ነው ወደ prank ኡ። ያው ለባብሼ ምናምን ፏ ብዬ አንድ 2 ደቂቃ ምናምን ሊፈጅብኝ ነው። ከዛ በኋላ ያው እመለሳለሁ ማለት ነው። ያው እንወዳችኋለን። Like፣ share፣ subscribe በማድረግ ድምጻችሁን ስጡን። ያው ለእናንተ ለአዳዲስ ነገሮችን ለማቅረብ የማናደርገው ጥረት የለም ማለት ነው። ያው እንደምትወዱት ተስፋ አለኝ። ያው በዚህ ሰዓት መቼም prank አይታሰብም። እሱ ኃይለኛ እንቅልፍ ወስዶታል። የእውነቴ ነው። ያው ቤቱ ሰፊ ስለሆነ ያው እሱ ደግሞ እንቅልፍ ከወሰደው ጭራሽ አይሰማም ማለት ነው። ያው እንግዲህ እንዳይደርስብኝ ምናምን ለባብሼ ምናምን ልጨርስና ወደ prank ኡ እንሄዳለን ማለት ነው። ከአፍታ ቆይታዎች በኋላ እንመለሳለን። Bye። እንግዲህ ውድ ቤተሰቦቼ ማለት ነው፣ ያው አሁን እንግዲህ ለባብሼ ምናምን ፏፈሽ ብዬ ጨርሻለሁ። ያት እንግዲህ ያው ጨራርሻለሁ ዘንጬ ምናምን። አሁን ያው እወጣና እስኪ መጀመሪያ እንዳያተኛ check እናደርጋለን እንዳይነቃ። ከዛ በኋላ እወጣና ማለት ነው በሩን በኃይል ጓ አድርጌ እወጣለሁ ማለት ነው። ምክንያቱም ያው የሆነ ነገር ካላረኩ፣ የሆነ ድምፅ ካላሰማው እንትን አይነቃም። ስለዚህ በሩን ጓ አድርጌ እወጣና ከዛ በኋላ ጫማዬን ቋ ቀጭ ቋ ቀጭ እያደረኩኝ ከዛ በኋላ እንትን እፈጥራለሁ ማለት ነው እንዲነቃ። ከዛ በኋላ የሚለውን ነገር እናያለን ማለት ነው። ያው እንደምታዩኝ ያው ልብሴ ምናምን ጨራርሻለሁ፣ ለባብሻለሁ ጫማዬን ምናምን። ከዛ ያው እዚህ ጋር ኮቴ ምናምን፣ ያው በማታ ስለምወጣ ኮቴ አለ። እዚህ ጋር ደግሞ ቦርሳዬ bag ያለች። ስለዚህ በመጀመሪያ check እናደርገዋለን ማለት ነው። የሆነ ነቅቶ ጉድ እንዳያደርገን፣ prank ይሄ እንዳይበላሽ እዛ እስኪ እናያለን ማለት ነው። ያው ለባብሼ ጨራርሻለሁ ማለት ነው ውድ ቤተሰቦቼ። እንግዲህ ውዶቼ ተከታተሉኝ ማለት ነው። ይኸው በሩ እንግዲህ።
የሆነ ድምፅ ማሰማት አለብኝ። ምክንያቱም በሩን ጓ ገጭ ካላረኩት በፍጹም አይነቃም። በጣም deep እንቅልፍ ነው የሚወስደው በብዛት ማለት ነው። የእውነት ነው የምላችሁ። ስለዚህ ያው እንደምታዩት በሩ አለ፣ ቁልፍ ምናምን የመቆለፍ ድምፅ ምናምን እናሰማለን። ምክንያቱም እንዲነቃ ማድረግ አለብኝ። ካልነቃ ከባድ ነው። ከዛ ጫማዬን እንደምታዩት ይኸው ጫማዬ ያው እንግዲህ ያለባበሴ እንደዚህ ይመስላል። ፏ ብያለሁ ብዬ አስባለሁ። ቦርሳዬን ይዣታለሁ። ከዛ በቃ ቀጭ ቋ ቀጭ ቀጭ ቋ ቀጭ ቋ እያደረግን እንወጣለን ማለት ነው። እንዲነቃ ተከተሉ ተከተሉ። ወደ prank ኡ በመጀመሪያ እስኪ እንቅልፍ ላይ እንደሆነ በደንብ መጀመሪያ check ማድረግ አለብን ማለት ነው። ውድ ቤተሰቦቼ፣ ምን ምን ሆንክ ውዴ?
ምን ሆነሽ ነው? ምንድን ነው? ስንት ሰዓት ሆኖ ነው? 5 ሰዓት ሆኗል እኮ። ምንድን ነው? Almost 5 ከሩብ ምናምን እያለ ነው እንደዚህ።
እንዴ ልወጣ ነው።
የት ነው የምትወጪው?
ልወጣ ወደዚህ ጓደኞቼ ጋር።
እንዴ ምን አለ?
አሁን ምንም የለም። ምን አለ ማለት?
የት ነው የምትሄጂው?
አይ የት እሄዳለሁ? እዚህ
እንዴ እንደዚህ ሆነሽ?
አዎ።
እንደ ማለት
ምን ነው? ምን ነው? ምን ተፈጠረ? አተኛም እንዴ?
በዚህ ሌሊት ምንድን ነው የምትሰሪው? የት ነው የምትሄጂው? የት ነው የምትሄጂው?
እዚህ ወጣ ብዬ ልመጣ።
ምን ሆነሽ ነው የደነገጥሽው?
ኧረ እኔ ምንም አልደነገጥኩም።
ታዲያ እንደ የተነፈሽ አይደል እንዴ?
አይ ምንም አልሆንኩም። በቃ ዝም ብዬ ነው ልወጣ ነበረ። ከዛ በኋላ አንተ ነቃ። አተኛም እንዴ? ለምን?
የት ነው የምትወጪው? የት ነው የምትወጪው? እንደ ምንድን ነው የጨነቀሽ? ብድግ ቁጭ የምትይው?
አይ ምንም አልሆንኩም። በቃ ምን ሆንኩ?
የት ልትሄጂ ነው?
በቃ ልወጣ ነበረ። ነቃ አንተ
ማለት
በቃ ልወጣ ነበረ። ከዛ ነቃ።
የት ነው የምትወጪው በዚህ ሌሊት?
አይ ወደዚህ ጓደኞቼ ጋር ልሄድ።
እንደ ምን ማለት ነው?
ምንም አይደለም። ምን ሆነህ ነው የነቃኸው? ሲጀመር በዚህ ሰዓት ለምን ምን ሆነህ ነው? አተኛም ነበር እንዴ?
ምንድን ነው የምትጽፊው? የት ነው?
ኧረ እኔ ምንም አልጻፍኩም። ውዴ ምን ሆነሃል?
በዚህ ሌሊት ከመቼ ወዲህ ነው አንቺ ልወጣ ነው ብለሽ የምታውቂው? የት ነው የምትሄጂው?
አይ እዚህ ደርሼ ልመጣ ነበር ጓደኞቼ።
እንዴ no፣ እንደዛ አይደለም ማለት እንዴ! እንዴት በዚህ ሰዓት ትወጫለሽ? እንዴ በዚህ ሌሊት እንዴት በ midnight የት ነው የምትሄጂው? ምንድን ታስቦ ነው? እንደዚህ እኮ አድርገሽ አታውቂም።
ምን ችግር አለው? እዚህ ደርሼ ልመጣ ነበር ጓደኞቼ ጋር። ሲጀመር አንተ አጉል ሰዓት ነው የነቃኸው። አተኛም ነበር እንዴ?
እንዴ ለምን አልነቃም? በር ስደበድብ እግር እንደዚህ እንዴት? ይሄ እኮ ጎረቤት የሚነቃል አይደለም። እኔ እንዴ በርስ እንደዚህ መደብደብ አግባብ ነው ወይ? ቀስ ብለሽ እንኳን ተኝቷል ብለሽ አታከብሪኝም እንዴ? አንቺ ከመቼ ወዲህ ነው እ?
አይ ምንም ሲጀመር በቃ እኔ ልወጣ ነበር። ያው እንቅስቃሴ ምናምን ሳደርግ ድንገት
እንደዚህ ለብሰሽ፣ እንደዚህ አጭር ቀሚስ እንደዚህ ዘንጠሽ፣ dress ምናምን ለብሰሽ በዚህ ሌሊት ለአንቺስ ማሪ፣ ለአንቺስ ጥሩ ነው እንዴ?
ምን ነው እንዴ?
በዚህ ሌሊት እንደዚህ ነው መውጣቱ?
ምን ችግር አለው? እኔ ስዘንጥ ምናምን ደስ ሊልን የሚገባው ለምን ይደብራል?
እኔ አልከፋኝም መዘነጥሽ፣ ግን እንዴት በዚህ ሌሊት እንደዚህ ጭራሽ እንደዚህ ለብሰሽ የምትወጪው የት ነው እ? ንገሪኝ እንጂ ለምንድን ነው የማትነግሪኝ? የት ነው text የምትጽፊው?
ኧረ እኔ text አላደረኩም።
እሺ፣
ስልኬን እያየሁ ነው፣ ሰዓቱ ምናምን እያየሁ ነው።
No አይደለም።
ለምን text አደርጋለሁ?
በስርዓት ንገሪኝ። እንዴት እንደዚህ ታደርጊያለሽ? እንዴት ተኝችስ እንደዚህ አይነት ለመውጣት ከምን አይነት ጥረት ነው እንዴ? አላውቅሽም ማለት ነው እንዴ? እንዴት እንደዚህ አይነት ነገር ታደርጊያለሽ? ተኝቼ እንዴት ሳትነግሪኝ መጀመሪያ ቀን ላይ መሄድ እፈልጋለሁ መሄድበት አለኝ እዚህ ቦታ ሄዳለሁ፣ ከጓደኞቼ ቀጠሮ አለኝ፣ እንደዚህ እንደዚህ እሄዳለሁ፣ በዚህ ሰዓት እወጣለሁ፣ በዚህ ሰዓት ተመልሼ እገባለሁ ብለሽ ለምን አልነገርሽኝም? እንዴት አሁን እንደዚህ ታደርጊያለሽ? ይሄ እኮ አግባብ አይደለም እኮ።
አይ በቃ ምን ችግር አለው?
እንዴ ከመቼ ነው የጀመርሽው አንቺ?
ከዛ ደግሞ አጉል ሰዓት ነው የነቃኸው። እንዴት በዚህ ሰዓት ምናምን?
ከመቼ ወዲህ ነው እንደዚህ የጀመርሽው? ጥሩ እኮ አይደል? ይሄ እኮ እንዴት እንደዚህ ታደርጊያለሽ? ለምን እንዴ? ይሄ ሌሊት ነው፣ ጊዜውን አስቢ። በጣም ከባድ ጊዜ ነው። አንቺ ታግተሽ ደግሞ 1 ሚሊዮን 2 ሚሊዮን አምጡ ሲባል እኔ ጋር ነው የምትደውይ። እንደሌለሽ ሳቅ ደግሞ ውስጥ ደግሞ ምንድን ነው የሚሰማኝ? ከሌላ አካል ብሰማ በዚህ ሌሊት አይደለም በሰዓቱ ወጥተሽ ገብተሽም አልሆነም። እንዴት ለራስሽ አታስቢ? እ እያናገርኩሽ እኮ ነው፣ መልሽልኝ እንጂ ማለት
እኮ መልስ ሰጠው እኮ ነገርኩህ እንዴ። ምን አደረኩኝ? እሺ አሁን እኔ ልሄድ ነበር። አንተ ሲጀመር አጉል ሰዓት ነው የነቃኸው። ምን ችግር አለው?
እንዴት አልነቃም እንዴ? እንዴት አልነቃ? እንደዚህ አይነት ነገር እያየሁኝ እንዴት አልነቃ? እንደዚህ አይነት ነገር ተፈጥሮ የት ነው እሺ የምትሄጂው? ንገሪኝ።
የትም በቃ።
ማነው እሺ የሚጠብቅሽ?
ጓደኞቼ ጋር። ማን
ማነው እሺ የሚጠብቅሽ? ውጭ ይኸው text እያልኩሽ መቼም በዚህ ሌሊት አትሄጂም ብቻሽን አይደለ? እሺ ንገሪኝ። እሺ ማነው?
ማንም የለም በቃ ነገርኩህ እኮ።
እንዴ እንደዛ አይደለም ማሬ፣ በስነ ስርዓት ንገሪኝ። ለምንድን ነው ሀሳብሽ የተሰረቀው?
አይ እንዴት በቃ ሲጀመር ልወጣ ስል ነው አንተ እንትን ያልከው።
እንዴ nervous ሆነሻል እኮ።
እንዴት እንትን አይደለም ሲጀመር እኔ ለባብሼ ሁሉን ነገር ጨራርሻለሁ። ሲጀመር ነው።
እንዴት በዚህ ሌሊት ቀሚስ ለብሰሽ አስበሽበት heel ጫማ አድርገሽ ቦርሳ ይዘሽ ይኸው ጃኬት ብርድ መከላከያ ይዘሽ ጭራሽ የትም አይደለም ትይኛለሽ። ምን ማለት ነው? ከመቼ ጀምሮ ነው እንደዚህ ጀመርሽው? እንዴት ሳትነግርሽኝ፣ እንዴት ሳታሳውቂ ቀስ ብለሽ ሾልኮ ለመውጣት ጥረት ታደርጊያለሽ? እንዴት እንደዚህ ይደረጋል? አሁን እኮ እራሱ እኮ ስንት ሰዓት ነው? ስንት ሰዓት ነው? እስኪ በዚህ ሌሊት አሁን እንኳን እያወራን 6 ሰዓት እየሆነ ነው። Midnight ነው። እንዴት በዚህ ሰዓት መቼ ነው ትወጥቶ የሚያውቅ?
ምን ችግር አለው?
በዚህ ሀገር ሁኔታ ከ midnight በኋላ የት ነው የምትሄጂው? መልሽልኝ እንጂ።
ነገርኩህ፣ ከዚህ ነው የነበረ አልኩህ።
የት ነው? እሺ የት ናቸው ጓደኞችሽ? የት ነው?
ቅርብ ነው። ምን ችግር አለው? ደረስ ብዬ ብመጣ ሲጀመር አንተ እንዴት ኃይለኛ እንቅልፍ ወስዶህ ነበር። እንዴት በዚህ ሰዓት በቃ ልክ እኔ ልወጣ ስል በቃ የሆነ ነገር
ለምን አልነቃ? ለምን አልነቃ? እዚህ ላይ ያጓጓሽ ነው የሄድሽው ደግሞ እኮ እንዴት ሳታከብሪኝ? ከመቼ ወዲህ ነው እንደዚህ የተጀመረው? ለምን?
አይ እኔ ልወጣ ስል ሲጀመር እኔ ልወጣ ስል አንተ የነቃኸው። ስንት ሰዓት ነው? ኃይለኛ እንቅልፍ ወስዶሃል፣ ተኝተሃል፣ ለጥ ብለሃል። ልክ በቃ እኔ ልወጣ ስል በቃ ብድግ ብለህ ቁጭ አልክ።
ከመቼ ወዲህ ነው እንደዚህ የጀመርሽው? ጭራሽ ልወጣ ስል ትይኛለሽ። እንደ አንቺ እኮ እንደዚህ እኮ አታውቂም እኮ። በጊዜ አይደል እንደ የምትገቢው? እኔ እንኳን ሊቆይ ስል እንዳታመሽ በጊዜ ነው አይደል እንደምትይው? ሰው ሲያመሽ ራሱ ሰው እንዳታመሽ እያልሽ አንዴ የምትቆጪው እ? እሺ ስልክሽን ስጪኝ። እሺ ማን ነው?
ምንም ማንም የለም።
እሺ ስጪኝ ስልክሽን።
ተው ስልኬ ምን ችግር አለ? ምን ይሰራላል? ምንም የለም። ያ ኧረ ማንም የለም።
እሺ ማን ነው ሌው? እስኪ አምጪው እስኪ ሌው ግቢ ስጪኝ።
ይኸው ምንም የለውም እኮ።
እየደለትሽው ነው አይደል?
ኧረ እኔ ለምን ደልተዋለሁ? ሲጀመር ለምን ደልተዋለሁ? በምን ምክንያት?
ይሄ እኮ መጨረሻ ከነገ የተደዋወልሽ ነው። ደልተሽው ነው አይደል? አሁን ስትደዋወይ የነበረው
አሁን ያልደለትኩም።
Message ኡንም ደልተሽው ነው አይደለ? ለምንድን ነው የደለትሽው? ለምን ደለትሽው? እሺ ታዲያ የት ሄደ?
ኧረ እኔ አልደለትኩትም። በቃ አልደለትኩትም። እዚህ በቃ።
እንዴ እየቀለድሽብኝ ነው እንዴ? ምንድን ነው? እስኪ ንገሪኝ፣ እሺ አስረጂኝ። እንደዚህ እኮ አግባብ እኮ አይደለም።
በቃ ነገርኩህ እኮ። በቃ ተረጋጋ እንጂ የኔ ፍቅር።
እሺ ምንድን ነው የምረጋጋው?
የኔ ውድ እንደዚህማ አትደንግጥ። ሲጀመር እኔ
ወደዛ ይልኝ ምንድን ነው
እንዴ?
እንደዚህ ሆነሽ ቀሚስ ለብሰሽ ምናምን የት ልትሄጂ ነው? ከማን ጋር ነው የምትደውይው? ለምን ደለትሽው?
ኧረ እኔ አልደለትኩትም። ሲጀመር አልደለትኩትም። በቃ ይዘው የኔ ውድ ተረጋጋ።
ምንድን ነው? አትንኪኝ። ወደዛ ምንድን ነው?
አይ እኔ ፍቅር ምን ሆነሃል?
ምንድን ነው?
Calm down። ምን ሆነሃል?
አልገባኝም። ምንድን ነው?
በቃ በቃ prank ተደርገሃል።
ምንድን ነው prank? ትቀልጃለሽ? ምንድን ነው prank? እንደዚህ ተለመደ እንዴ? ምን አገናኘው ይሄ ከ prank ጋር?
ሲጀመር እንዴት አያገናኘውም? አንተ በ10 ሰዓት ነው፣ እኔ ሲጀመር ከሌሊቱ 5 ሰዓት ምናምን ነው prank ያደረኩት። ስለዚህ እንዴት ነው ተሳክቶልኛል? ካሜራውን ያው እዛ ጥግ ይኸውልህ ካሜራውን።
ምንድን ነው አንቺ?
ተረጋጋ። ለማንኛውም ምርጥ prank ተደርገሃል ማለት ነው። ምርጥ እና ምርጥ prank ተደርገሃል ማለት ነው። አዎ ከምሬ ነው።
ታዲያ እንዴት እንደዚህ ሆንሽ?
እንዴ?
እንደዚህ ሜካፕ አድርገሽ mini እንዴ?
ለምን እኔ ሲጀመር
ኧረ አይመስለኝም። እኔ ለ prank
አይ ለ prank ነው ሲጀመር። እኔ ከሌሊቱ 10 ሰዓት አይደለም አንተን prank ያደረኩት። ያው አሁን almost ወደ 6 ሰዓት ምናምን ተጠግቷል።
በቀል መሆኑ ነው፣ revenge መሆኑ ነው።
አዎ ሲጀመር በጣም በጣም ከባድ ነበር። የኔ ይከብዳል ካንተ።
በጣም ይገርማል።
ምክንያቱም ተኳኩዬ ምናምን ልክ እንደሚወጣ ሰው ምናምን ሻወር ወስጄ ስራዬን ጨረስኩ። ሻወር ወሰድኩ። ከዛ በኋላ ሜካፕ ምናምን መቀባት ጀመርኩ። ከዛ ከሜካፕ በኋላ ልብስ መልበስ አለ ምናምን። በጣም ከባድ prank ነው የእውነት እላቸዋለሁ። በጣም ከባድ prank ነው።
ጠረጠርኩም ታውቂያለሽ። አውቀሽ ነው እንዳልጠረጥር ነው ሜካፕ ምናምን ያልኩት chapstick።
እንዴ ሲጀመር
አሁን ምንድን ነው የምታደርጊው በዚህ ሌሊት እንደዚህ ፏ ብለሽ? ሊወጣ ነው ወይስ ተመልሰሽ ሻወር ምናምን?
አይ በጣም አዘንኩ። እኔ ራሴ አዘንኩኝ እንደዚህ ፏ ምናምን ብዬ በጣም
እንዳትተኝ በቃ እንደዚህ ቁጭ በይ። ነገ ጠዋት ሌላ ቦታ ይዤሽ እሄዳለሁ።
በጣም ከባድ ነው።
ሲነጋ Serious በጣም ይሄንማ እንዳትታጠቢ።
እንዴት አየኸው? እንዴት አየኸው?
Wow፣ እኔ አንቺ revenge ሰው እንዳልሆንሽ ነው የማውቀው፣ ግን serious wow። ከዚህ በኋላ መጠንቀቅ ያለብኝ ይመስለኛል። የሰራሁትን ሁሉ prank መጠንቀቅ አለብኝ።
ተጠንቀቅ። እንዴት ባለፈው የእውነት ነው የምላችሁ ተመልካቾቼ፣ በጣም ነበር እርር ያደረገኝ። የእውነት ልነግራችሁ አልችልም። በጣም ነበር የተናደድኩት። ጭራሽ በምንም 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 prank ይሆናል ብዬም አላሰብኩም። ስለዚህ ያው የኔ ውድ በጣም ይቅርታ አድርግልኝ። በጣም ይቅርታ። ያው ከእንቅልፍ ቀስቅሼ በጣም ከባድ ከባድ ነው።
ይቅርታ አላደርግልሽም።
ግን ከአንተ አይብስም። እኔ ያው እንዴት አየው prank?
ኧረ በስመ አብ። እኔ makeup chapstick መግዛት ያለብኝ ይመስለኛል። እኔም እንደዚህ ምንም ነገር እንዳይባል ለማድረግ አሁን በጣም ደክሞኛል። Serious በጣም እንቅልፍ ውስጥ ነኝ እኮ ነው። በጣም lazy ሆኛለሁ። እውነት ስለደከመኝ ነው የተኛሁት እኮ።
ከባድ ነው። እና እንወዳችኋለን። Like፣ share፣ subscribe በማድረግ ድምጻችሁን ስጡን። ያው እኛ እናንተን ለማስደሰት የማናደርገው ጥረት የለም። ያው በዚህ ሰው በመተኛው ሰዓት እኛ prank እየሰራን ነው ማለት ነው። እና እንደምትወዱት ተስፋ አለኝ። Like፣ share፣ subscribe በማድረግ ድምጻችሁን ስጡን። እንወዳችኋለን። Bye።